አሁን ባለንበት ነባራዊ ሁኔታ በቂ የሆነ ወታደራዊ ዝግጅት እያደረግን ነው ያለ ነው። ፖለቲካዊ እንግዲህ ላለፉት 1 ዓመት ከ8 ወር በተደረገ ሁሉን አቀፍ የትግል እንቅስቃሴ የካበተ ልምድ ያለው ሰራዊት ይዘናል። የካበተ የአመራርነት ልምድ ያላቸው ወታደራዊ አመራሮች አሉ። ብዙ ልምዶችን ያገኘንበት፣ ተደጋጋሚ አውደ ውጊያዎችን ማድረግ፣ ሎጂስቲክስ የምናገኝባቸውን ምንጮችንም ከዚህ በፊት ከተገኘው በእጅግ በተሻሻለ ሁኔታ ካሳለፍናቸው ውጣ ውረዶች፣ ከገጠሙን እንከኖች፣ እንደገና ካገኘናቸው ድሎችም በመማር ትልቅ ለውጥ ላይ ነው የምንገኘው። ይልቁንም በቅርቡ የተሻለ ነገር፣ እንግዲህ አንዳንዶቹ ወታደራዊ ጉዳዮች በመሆናቸው ሚዲያ ላይ በዝርዝር ለመናገር አያስፈልግም እንጂ የተሻለ ነገር ይከሰታል። በሱ እርግጠኛ ሆኜ ነው የምናገረው። በተለይ ከቅርብ ጊዜ ወዲህ እንዳነሳውልህ ተደጋጋሚ አውደ ውጊያዎች በማድረጋችን ምክንያት፣ ልምድን በማግኘታችን ምክንያት ወደ professional army እየተቀየረ ነው ያለው የፋኖ ሰራዊት። ብዙ ጊዜ ከሚዲያ ከእናንተም ከሌሎችም አካላት የሚቀርቡ ተደጋጋሚ ጥያቄዎች አሉ። እንደውም ትግሉ ተቀዛቀዘ፣ መቼ ነው የምታሸንፉት፣ ዘገየ ምናምን የሚል ነገር አለ። ይሄ ሁሉ የመጣው expect ስለሚደረግ፣ የሚጠበቅ ነገር ስላለ፣ በ1 ዓመት ውስጥ፣ በ2 ዓመት ውስጥ ሙሉ በሙሉ ለድል እንበቃለን የሚል ግምት ስለነበረ ነው። ይሄ ግምት ዝም ብሎ የተፈጠረ ምናባዊ ነገር አይደለም። መሬት ላይ ካለ ተጨባጭ ሁኔታ ተነስቶ ነው። ማህበረሰቡም፣ የሚዲያ ሰውም፣ ሌላውም አካል የፋኖ ኃይሎች መቼ ሙሉ በሙሉ ጦርነቱን ያሸንፋሉ የሚል፣ የምናሸንፍበትን ጊዜ ይሄ ማህበረሰቡ ብቻ ሳይሆን በነገራችን ላይ ዓለም አቀፍ የፖለቲካ ተዋንያን ጭምር፣ ዲፕሎማቶችም ጭምር ይህንን ጉዳይ የሚከታተሉ ሰዎች ጭምር ትንታኔ የወሰዱበት፣ በጥቅሉ የአብይ አህመድ ቡድን በተለይ አማራ ክልል የሚባለውን ማስተዳደር የማይችል ስለመሆኑ ድምዳሜ ላይ የተደረሰበት፣ የቀረው ጉዳይ የፋኖ ኃይሎች አሸንፈው ስልጣን የሚይዙት መቼ ነው፣ የብልጽግናን ሰራዊት ሙሉ በሙሉ የሚገረስሱት መቼ ነው የሚለው ጉዳይ ብቻ ነው ተጠባቂ ጉዳይ። ይሄ ዓለም የደመደመው ሀቅ ነው። ስለዚህ ከዚህ ሀቅ ለማፋታት የትርክት የበላይነት ለመውሰድ ከፍተኛ ርብርብ እያደረገ ነው ያለ። ያው ደካማም ቢሆን መንግስት ስለሆነ ቢያንስ ቢያንስ የከፍተኛ የሆነ የሚዲያ ብልጫ ስላለው ያንን የሚዲያ ብልጫ ተጠቅሞ የስነ ልቦና ለሰራዊቱም የፕሮፓጋንዳ ስራ ለመስራት፣ ህዝቡንም መንግስት ነኝ የሚለውን መንግስትነቱን ለማሳየት ከፍተኛ ጥረት እያደረገ ስለሆነ የዛ ፕሮጀክት ውጤት ከመሆኑ በስተቀር በተጨባጭ መሰረታዊ የሚባል ለውጥ በብልጽግና በኩል እየመጣ አይደለም። ይልቁንም በወገን በኩል ከፍተኛ የኃይል፣ የዲፕሎማሲና የፖለቲካ ብልጫ እየወሰድን ያለ ነው። መራ ያለ አካል አይደለም የትጥቅ ትግል ድርጅትን፣ ሌላ ሰላማዊ ፖለቲካ ፓርቲ ትግልን የሚመራ አካልም በከፍተኛ ትችት ውስጥ ማለፉ የሚጠበቅ ነገር ነው። የተሸከምነው የህዝብ አደራ ነው። የተሸከምነው የህዝብ ትግል ነው። በቅንነት የሚሰጡ ትችቶች እና አስተያየቶችን በቅንነት ተቀብሎ ማረም ግዴታ ነው። አንዳንዶቹ ደግሞ ከመረጃ መዛባት፣ ከግንዛቤ እጥረት የሚነሱ ጉዳዮችን ደግሞ በዛው ልክ ማስረዳትም ያስፈልጋል። በአጠቃላይ የፋኖ አደረጃጀት አንድ ወጥ chain of command ያስፈልገዋል። አንድ ወጥ ድርጅት ያስፈልገዋል። በአንድ የትጥቅ ትግል በሚደረግበት ቀጠና ውስጥ አንድና አንድ ብቻ ድርጅት ነው የሚያስፈልገው። አንድና አንድ ብቻ የሰራዊት command ነው የሚያስፈልገው። ይሄ የትጥቅ ትግል የሚያስገድደው አንዱ መሰረታዊ ነጥብ ስለሆነ ይሄ መደረግ አለበት። ይሄንን ይዘን ወደ ፋኖ አደረጃጀቶች ጉዳይ ስንመጣ የትግሉ ባህሪና አነሳስ እንደሚታወቀው ከመነሻው ይሄ ትግል ሲጀመር ሁሉንም ቀጠና በጋራ የሚመራ፣ የሚያስተባብር፣ የሚያታግል አንድ ወጥ ድርጅት ይዞ የተነሳ ተጋድሎ አልነበረም። በጊዜው በእኛ በኩልም ሞክረነው የነበረው በተለይ የአማራ ሕዝብ ኃይል በሚል የተጀመረ አደረጃጀት ነበረ፣ በአጠቃላይ እንደ አማራ። ነገር ግን መሬት ላይ ያለውን ተጨባጭ ሁኔታ ማወቅ ይጠይቃል። በሀሳብ መተማመንን ይጠይቃል። የርዕዮተ ዓለም አንድነትን ይፈልጋል። እነኚህን ነገሮች ሁሉ መሰረት ያደረገ፣ አንዳንዴ ለህዝብ ትችት፣ ለሚዲያው ፍጆታ ተብሎ፣ ሰዎችን ለማስደሰት ተብሎ፣ የሆነን ቡድን ላለማስከፋት ተብሎ የሚፈጠር ድርጅት ሲፈርስ ሲሰራ አይተናል። አብዛኞቹ የፋኖ አደረጃጀት አንድ ወጥ አይደለም ብለው ከፍተኛ ትችት የሚያዘንቡብን አብዛኞቹ ሰዎች በተለያየ ፖለቲካ ፓርቲ ውስጥ ብዙ ድርጅት ሲፈጥሩ፣ ሲያፈርሱ፣ ሲሰሩ፣ ሲክቡ፣ ሲንዱ የኖሩ ናቸው። በጣም ብዙዎቹ ሰዎች በተለይ በውጭው ዓለም ቁጭ ብለው ይህንን ነገር በከፍተኛ ትችት የሚያዘንቡ ሰዎች። የፋኖ አደረጃጀት ትግል በተለይ አብዮት ከፈነዳ ወዲህ 1 ዓመት ከ8 ወር ነው እንዳነሳውልህ። በዚህ ጊዜ ውስጥ አሁን ባለበት ቁመና መገኘቱ በትጥቅ ትግል ድርጅት ውስጥ ትልቅ ነገር ነው። ይሄ ሲባል አንድነቱ እንደሚያስፈልግ፣ አንድነቱ መምጣቱ ደግሞ ከፍተኛ ለውጥ እንደሚያመጣም ከማንም በላይ እኛ እናምንበታለን። ህዝብ ስለጠየቀ፣ የሚዲያ ሰዎች ስለጠየቁ ብቻ ሳይሆን ሰራዊታችንም በየቀኑ በየዕለቱ የሚጠይቀን ጥያቄ ነው። መድረክ በፈጠርን ቁጥር እኔ በግሌ ያጋጠመኝ የትኛውም መድረክ ላይ በትንንሽም በትልልቅም የሰራዊት መድረኮቻችን ይሄ ጥያቄ ሳይነሳ ቀርቶ አያውቅም። መቼ ነው አንድ ወጥ አደረጃጀት የሚኖረን? ለምን ይሄንን አታመጡም የሚል ሁልጊዜም የቤት ስራ ይሰጠናል። ሁልጊዜም ቃል እንገባለን፣ ጥረቶችን እናደርጋለን። አሁንም ባለው ተጨባጭ ሁኔታ ብዙ ስራዎችን ከሰራን በኋላ በተለይ ከቅርብ ጊዜ ወዲህ በተለይ በየቀጠናው ያሉ እንደ ክፍለ ሀገር ያሉ አደረጃጀቶች አንድ ወጥ እየሆኑ ራሳቸውን ከታች ወደ ላይ እየገነቡ እስኪመጡ ድረስ ነው ጊዜ ወስደን የነበረው። አሁን እሱ ላይ ጥሩ ለውጦች እየታዩ ስለሆነ በቅርብ ጊዜ ውስጥ ህዝቡ ወደሚፈልገው፣ አጠቃላይ ትግሉ ወደሚፈልገው አንድ ወጥ አደረጃጀት እንመጣለን ብዬ አስባለሁ። እኔ ካልመራሁት በሚል አይደለም። ያ ፕሮጀክት initiative ን የወሰድነው የአማራ ፋኖ በጎጃም የነበርን ሰዎች ነን። የመጀመሪያውን ኮሚቴ በማደራጀት፣ ጉዳዩን በመምራት፣ even ስያሜውንም ጭምር በማውጣት፣ አሁን የጠራውን ስያሜውም ጭምር በማውጣት፣ ከደንቦችን በማዘጋጀት ምናምን እንደ ኮሚቴ ስራዎች እንዲሰሩ የመጀመሪያውን initiative ወስደን ስራውን ያስቀጠልነው እኛ ነን። በሂደት ላይ እያለ እንግዲህ ከዚህ በፊት ተናግረነዋል። አሁንም ድጋሚ ማስረዳት ካስፈለገ መሪ የሚሆነውን ሰው የመጀመሪያው አቋሜ፣ እኔ በግሌ ይዤው የነበረው አቋም አሁንም for the record መታወቅ ስላለበት፣ እንደኛ አይነት አደረጃጀቶች ሰባት ስምንት ሆነን በምርጫ መሪ መምረጥ እንትን አይደለም፣ እርስ በርስ ጥርጣሬን ከመፍጠር የዘለለ እንትን የለውም። ከዛ ውጭ ደግሞ እኛ ራሳችን በ ballot box ተመርጠን የመጣን ሳይሆን ትግሉን እንመራለን ብለን ራሳችንን በመሪነት ደረጃ አጭተን የመጣን ስለሆንን ይሄንን በምርጫ ከምናደርግ ይልቅ በመግባባትና በመነጋገር በተለይ እንደየዝንባሌያችን leadership መውሰድ ይሻላል የሚል ጠንከር ያለ አቋም ወስደን ነበር በእኛ በኩል። ነገር ግን የአቋማችን ተቀባይነት ባለማግኘቱ ወደ ሁለተኛው አማራጭ ነው የሄድነው። ሁለተኛው አማራጫችን የነበረው እንግዲያው ወደ ምርጫ የሚካሄድ ከሆነ ለመሪነት የሚመጣው ሰው በመስፈርት ማለፍ አለበት ተባለ። በዛ መንገድ መስፈርቶች ወጡ። ሁላችንም ቃለ መሐላ ጭምር ተገብቶ 14 መስፈርቶች ወጡ። ከ14ቱ መስፈርቶች አንዱንም የማያሟላ ሰው ለመሪነት ወይም ለእጩነት መቅረብ የለበትም የሚል ቃል ተገባባን። Record እየተደረገ ሁሉም አመነበት። ነገር ግን ወደ ምርጫው በተገባ ጊዜ መስፈርት ባያሟላም ግለሰቦች እጩ መሆን አለባቸው የሚል ነገር መጣ። እዚህ process ላይ እያለ ያወጣነው መርህ፣ ቃል የገባንበት፣ ቃለ መሐላ የገባንበት፣ በህዝብ ስም የማልንበት መርህ ፈርሷል በሚል ነው ሂደቱን ያቋረጥን። ከዛ በኋላ የቀረው ቡድን ራሱን መርጦ ራሱን ሾሞ ድርጅት ሰይሜያለሁ ተመርጫለሁ ብሎ መጣ። ከዛ በኋላ የሚሆነው ነገር ሆነ። ማን መሪ እንደሚሆን ማን እንደማይሆንም ሁሉ እርግጠኛ ባልሆንበት ሁኔታ ገና መስፈርት አውጥተን እጩ ጥቆማ ለመጀመር በሂደት ላይ ያለን ነው ጉዳዩ የፈረሰው። ስለዚህ እከሌ መሪ ካልሆነ እከሌ ከሆነ በሚል እሳቤም አይደለም፣ እዛ ደረጃም ደርሶ አልነበረም ጉዳዩ የተቋረጠው። እንደዛ ነው የነበረው ነገር። ዲጂታል ዘመን በመሆኑ ምክንያት እያንዳንዱ ግለሰብ እጅ ላይ ሚዲያዎች አሉ። እያንዳንዱ ግለሰብ የፈለገውን የሚናገርበት፣ የፈለገውን የሚያሰራጭበት አውድ በመኖሩ ምክንያት controlled ያልሆነ፣ በደንብ መስመር ያልያዘ በተለያዩ social media ዎች በቲክቶክ፣ በፌስቡክ የሚሰጡ ፍረጃዎች፣ የሚደረጉ ነገሮች፣ character assassination ኖች አሉ። ብዙዎቻችን ላይ በጣም በሚያሳዝን ሁኔታ ቤተሰባችንንም ጭምር ለአደጋ በሚዳርግ ኢሞራላዊ በሆነ መንገድ፣ በጣም ዋጋ የከፈልክበትን ነገር በሚያራክስ፣ አንተንም ከፍ ዝቅ በሚያደርግ መንገድ የሚሰሩ ተግባራት አሉ። ይሄ እንግዲህ ትግል ውስጥ ስትገባ የተቀበልከው ነገር ስለሆነ ሌላው ያው ህይወቱን ከሰጠው ጓድህ እና ከተከፈለው መስዋዕትነት ያንተ ክብርም ስምም የቤተሰብም ህይወትም ስለማይበልጥ ተቀብለው ነው የምትቀጥል። በዚህ አጋጣሚ ግን አንድ ጥንቃቄ መደረግ ያለበት አብዛኞቹ አንዱን የፋኖ አመራር ከፍ ዝቅ አድርገው የሚሳደቡ፣ አንዱን የሚያወድሱ ከየትኛውም የፋኖ አመራር ውክልና ተሰጥቷቸው እንዳልሆነ እኔ በእርግጠኝነት መናገር እችላለሁ። እንደ ራሴም እንደ ሌሎች ጓዶችም ሰዎች እንግዲህ መሬት ላይ ያለው የፋኖ አመራር እርስ በርሱ እየተነጋገረ፣ እየተወያየ፣ የተለያየ አቋም እየያዘ ባለበት ሁኔታ አንዱ አንዱን አንዱ አንዱን የሚፈርጅበት ሁኔታ አለ። ለምሳሌ አንዳንዶቹ የአማራ ፋኖ በጎጃም አመራሮችን እና ሌሎችን ግለሰቦችን አገው ሸንጎ ምናምን ብለው ሲሳደቡ ልትሰማ ትችላለህ። ይሄ በጣም የሚያስቅም የሚያሳፍርም ነገር ነው። በመሰረቱ በጎጃም ቀጠና ውስጥ ከሚደረጉ ተጋድሎች ውስጥ ከፍተኛው ተጋድሎ የሚደረገው አዊ ዞን ውስጥ ወይም ደግሞ አገው ምድር ብለን በምንጠራው ቀጠና ውስጥ ነው። በትውልድ በዘር ከሆነ የሁለቱ ቋንቋ ተናጋሪ የሆኑ የፋኖ አመራሮች ስርዓቱን በከፍተኛ ሁኔታ አገዛዙን ያሽመደመዱ፣ የሚገርም ተጋድሎ ያደረጉ ልጆች ያሉበት ቀጠና ነው። ለረጅም ጊዜ በአካልም በመገኘት የማውቀው ቀጠና ነው እና እዚህ ቀጠና ያሉ ልጆችን መስደብ፣ አጠቃላይ ማህበረሰቡን እንደዛ ብሎ መፈረጅ የባንዳነት ተግባር ነው። ሌላ ምንም ልትለው አትችልም። ሌላ መገለጫ የለውም። ከዚህ ባሻገር ተደጋጋሚ ሲነገር የምሰማው ነገር አለ። አሁንም politically isolate ለማድረግ ታስቦ ሊሆን ይችላል። Squad ወይ ጎንደር squad ምናምን ተብሎ የሚነገር፣ የትኛውም ግለሰብና ቡድን እኔን ጨምሮ እንግዲህ ፖለቲካው አየር ላይ እስካለ ድረስ፣ መሪ ነኝ ብለህ እስከመጣህ ድረስ፣ እየታገልክ እስካለ ድረስ እንዳነሳሁት መፈረጅ፣ መነገር፣ የተለያየ ነገር መባል፣ መተቸት ያለ ነው። የተቸህን አካል ሁሉ፣ በሀሳብ የተለየህን አካል ሁሉ ከአንድ አካባቢ ስለሆነ squad ብለህ ወይ የጎንደር squad ምናምን ብለህ characterize ማድረግ በበኩል የምቀበለው ነገር አይደለም። ትግሉ የሚያጥረው ሁለት መሰረታዊ ነገሮች መደረግ አለባቸው። አንደኛው አንድ ወጥ አደረጃጀት በአስቸኳይና በፍጥነት መፈጠር አለበት። ይህንን በድርሻችን እኛ እንሰራለን፣ ሌሎቹም እየሰሩ ነው። ይሄ ከኛ የሚጠበቀው ተግባር ነው። ከኛ ብቻ ሳይሆን ከህዝቡም ይጠበቃል። ግፊትም ማድረግ አለበት። በነገራችን ላይ በአጠቃላይ በየቀጠናው ያለው ማህበረሰብ በዛ ያለው፣ ለምሳሌ በሸዋ ያለው በሸዋ፣ በጎንደር ያለው በጎንደር ያለውን የፋኖ አደረጃጀት ወደ አንድ ወጥ አደረጃጀት እንዲመጣ ግፊት ማድረግ አለበት። ከእኛም ስራዎች ይጠበቃሉ፣ ከሰራዊቱ ይጠበቃል። ሁለተኛው ነጥብ ደግሞ ትግሉ ማለቅ አለበት፣ መፍጠን አለበት፣ መጨረስ አለብን ብሎ ከሚመኘው መካከል አብዛኛው በጣም ከፍተኛ ቁጥር ያለው አቅሙም ያለው ትግሉ ላይ ቀጥተኛ ተሳትፎ እያደረገ አይደለም። በምኞት ብቻ የሚመጣ ለውጥ የለም። ብዙ ሰው ብዙ አቅም አለው፣ ፋይናንስ አለው፣ የዲፕሎማሲ አቅም አለው፣ የፖለቲካ አቅም አለው፣ እውቀት አለው። ያንን ሁሉ አቅሙን አስተባብሮ የራሱን ጠጠር ለመወርወር ጥረት ማድረግ አለበት። በመመኘት፣ ሌሎችን በመተቸት፣ ቁጭ ብሎ በመመልከት የሚመጣ ተአምር የለም። እዚህ የደረስነው በተአምር አይደለም፣ በሌላ ምትሃትም አይደለም። ህይወት ከፍለን፣ ሰርተን፣ ወጠን ወርደን፣ ተራራ ሸለቆ ተጉዘን ነው። አሁንም ሌላውም አካል ይሄ ትግል እንዲያሸንፍ የሚፈልግ አካል፣ አጠቃላይ የፋኖ ትግል የሚፈለግበት ደረጃ ላይ እንዲደርስ የሚፈልግ አካል የራሱን ጠጠር መወርወር አለበት። በየትኛውም ቀጠና ያለ የማህበረሰብ ክፍል ገንቢ ሚና መጫወት አለበት ብዬ አስባለሁ። እነዚህ ነገሮች ከተደረጉ በአጭር ጊዜ ውስጥ ያልቃል። እስካሁን ባለው ሂደት እንዳነሳሁልህ በጣም ስለሚጠበቅ ነው እንጂ ያሳለፍነው ጊዜ የተራዘመ ትጥቅ ትግል ተደረገ የሚባልበት አይደለም። እዚህ ደረጃ ለመድረስ በሌሎች ሀገሮች በነበረው እስካሁን ባለው ዓለማዊ ተሞክሮች በርካታ ዓመታትን ይፈጃል። ያን ዓመታት ሳንፈጅ እዚህ እንደመድረሳችን አሁንም ደግሞ ረጅም ጊዜ ሳንወስድ ለድል መብቃት እንዳለብን አምንበታለሁ። እንችላለንም ብዬ አምናለሁ።